ሞት ማለት ስብከተ ወንጌል ኃላፊ ሆኖ ጭራሽ ከኪሱ ገንዘብ እያወጣ በነፃ ያለ ደሞዝ የሚያገለግል ደረጀ ዘወይንዬ።
በነፃ ነበር የምናገለግለው። 3ቱን ዓመት በነፃ ነው፣ ከኪሳችን ነው እንጂ የምናወጣው። ይርጋ የሚባል አለ፣ በጣም መልካም ሰው ይርጋ የሽጥላ አውሮፓ ነው ያለው። እሱ ደግሞ ትምህርት ክፍል ኃላፊ ነበር፣ መምህራኖችን በማምጣት ምናምን እና እያንዳንዳችን ከኪሳችን ነው የምናወጣው እንጂ ከቤተክርስቲያኑ አንድ ብር ተሰጥቶን አያውቅም። ጉዞም ስናዘጋጅ አንድ ብር ተሰጥቶን አያውቅም። በራሳችን ነው የምናወጣው። እና እግዚአብሔር ይመስገን የዛንም ሰዓት ያው ስራም ላይ ያለው ግን አገልግሎቱንም አገለግል።
እንግዲህ የሎዛ ፖድካስት ተከታታዮች ጨዋታ እያደረግን ያለው ከሊቀ ትጉሃን መምህር ደረጀ ዘወይንዬ ጋር ነው። እጅግ ጣፋጭ እንደ ወይን እየቆየ የሚጥም ታሪኩ ቢነገር ቢነገር ቢዘከር ቢዘከር የማይሰለች ተወዳጅ ወንድም ጋር ነው ያለ ነው። ደሬ ፊት ለፊት ነው። ውስጡ ተንኮል የለውም፣ ክፋት የለውም። እንደምትሰሙት ነው። ያመነበትን ከፊት ለፊት ይናገራል። ከኋላ ሴራ፣ ሸር፣ ደባ አያውቅም። ይህ ያየነውን የሰማነውን የምናውቀውን ነው። ጨዋታችን ይቀጥላል። ሊቀ ትጉሃን መምህር ደረጀ ዘወይንዬ የጥንቱን አገልግሎት የእናንተን ዘመን እና የዚህን ዘመን አገልግሎት እስቲ ያነጻጽረው፣ እስቲ ያወዳድረው። የድሮ አገልግሎት የአሁኑ በ plane፣ የድሮ በፈረስ፣ የአሁኑ በመኪና፣ የድሮ በእግር፣ ሌሎች ሌሎች ብዙ ጉዳዮች አሉ። መቃብር ቤት የምታድሩበት አሁን ባለ 5 ኮከብ ባለ 3 ኮከብ በአብዛኛው በተቻለ መጠን የሚተኛበት ብዙ እንዲያው ለመነሻ ነው ያነሳሁት እንጂ አንተ ያሁኑንም አገልግሎት ላይ ነው ያለህ፣ ድሮውንም አልፈህበታልና እስቲ።
አዎ እንግዲህ ያኔ አዋቂ ያገለግላል፣ አሁን ታዋቂ ነው የሚያገለግለው። እና የአዋቂና የታዋቂ ልዩነትን ማየት ነው። ምክንያቱም በዛን ወቅት አገልግሎት እንግዲህ ከ30 ዓመት በላይ አገልግሎት ላይ ያለን አንደኛ አገልጋዩ ፈሪሃ እግዚአብሔር አለው። ገንዘብ ተኮር አይደለም አገልግሎቱ፣ ጥቅም ተኮር አይደለም። ዋጋ ከፍሎ ቃሉን ጠብቆ የሚያገለግል ነው። በእግር እየሄደ ዛፍ ላይ እያደረ አገልግሎት የሚያገለግልበት ጊዜ ነው። የምትሰጠው ለአገልግሎት ክብር በጣም የተለየ ነው። የሚጸልይ አገልጋይ ነው። የሚጾም አገልጋይ ነው። ሃሎ ሃሎ ከተገኘ ለእኛ ትልቅ ነገር ነው፣ በሃሎ ሃሎ ማገልገል። አሁን ደግሞ በአብዛኛው የሞንታርቦ አገልጋይ ነው። ሞንታርቦ ከሌለ አገልግሎት መስጠት የማይችል ነው። ድምፁ ከሞንታርቦ የዘለለ መሆን የማይችል ነው። አበል ተደራድሮ የሚሄድበት፣ የተሻለ አበል ከተገኘ አገልግሎት የሚሰርዝበት፣ ስልክ የሚያጠፋበት ነው። በፊት አገልግሎት በየቀኑ አገልግሎት አለ። ሳምንት ሙሉ አገለግላለሁ። አሁን እኮ አገልጋዩ ወራዊ አገልጋይ ካልሆነ፣ የወር በዓል ካልሆነ፣ ወይ የዓመት ወይንም ልዩ ጉባኤ ካልሆነ ሄዶ አይሰብክም። ድሮ በየቦታው ላይ እስጢፋኖስ ቤተክርስቲያን፣ ቅዱስ ዑራኤል፣ ቅድስት ልደታ እየተባለ ጎላ ሚካኤል ጉባኤ በጣም ብዙ ነው። ዛሬ ማን ነው ያንን ቀን ይዞ ብትል እያንዳንዱ አገልጋይ መርጦ ሰው የበዛበት ጊዜ የቲፎዞ አገልግሎት የምታይበት ነውና ትንሽ አገልግሎትም ለዚህ ነው በጣም እየተዳከመ እየተዳከመ የምታዩ። በፊት በጣም ብዙ ሰው ወደ ስብከተ ወንጌል ይመጣል። አሁን ግን የለም። አሁን አገልጋዩ እኮ ኳስ ላይ ተጠምደዋል። እኔ አንድ አገልጋይ ስደውለት ስብከት እንዲህ እንድታገለግል ነበር፣ አረ ስቴዲየም እየገባው ነው። ስለዚህ ወደ ኳስ ላይ ትኩረት የሚሰጡ አገልጋዮች ወደማይሆን ቦታ እየሄድክ እየተሄደ ነው ያለውና ለውድድር አታቀርበውም። ከኛ በፊት የነበረው ደግሞ እንደዛው ከዛው እየተሻለ ነውና አዎ ሻወር ከሌለው እኔ አንድ ሁለት አገልጋዮች መቃብር ቤት ክፍለ ሀገር ወደን ደሴ ሄደን ሆቴል ካልሆነ አናድርም ሲሉ እስኪ ወንድ ከሆናችሁ ትወጣላችሁ ነው ያልኳቸው። እስኪ ወንድ እስከ ዛሬ መሬት ተኝተን እዚህ ነው ያገለገልነው፣ እናንተ በተለየ መልኩ ሆቴል በገዛ ገንዘባችን አይደለም፣ አይሆንም፣ የሰው አይምሮ ይጎዳል። ስለዚህ እዚሁ መሬት ተኝተን እናገለግላለን ብዬ እንዲያገለግሉ ያደረግኳቸው አገልጋዮች አሉ ብዙ ጊዜና ለአገልጋዩ የሚመች ነገር አያስፈልግም ማለት አይደለም። ጥሩ ጥሩ ነገሮች ያስፈልጉታል። አዎ፣ ግን የደብሩን አቅም ያማከለ መሆን መቻል አለበት። ደብሩ አቅም ከሌለውስ በቃ ገንዘብ ላይ ያተኮረ ከሆነ አገልግሎቱ ይበላሻል። እግዚአብሔር ደምሮ ደምሮ እኮ ይከፍልሃል እና በጣም ልዩነት አለው። አሁን ደግሞ አገልግሎቱ እየባሰ ወደ ቲክቶክ እና ወደ ዩቲዩብ መጥቷል። ስለዚህ ማንም ፈላጭ ቆራጭ የለበትም። ማንም ሰው ተቆጣጣሪ የለበትም። Editorial board የለበትም። አርታይ የለበትም። ራሱ እንደፈለገ የሚናገርበት ወቅት ነውና ቤተክርስቲያኒቷን እንደሚጠቅመው ሁሉ አደጋውም እንደዛው ነው። የሚያስተላልፋቸው መልእክት ትክክል ካልሆነ ሌላው የሚሰማው ቤተክርስቲያንን ወክሎ የተናገረ ነው የሚመስለውና አሁን ደግሞ ያለንበት ሁኔታ ማህበር ተፈጥሮ ህብረት ፈጥረህ አንዱ አንዱን እየተራረምክ የማትሄድ ከሆነ አንተ ያው የምታዘጋጃቸው አሉ አይደል፣ እርስ በርስ እንዋቀስ እንመካከር የምትለው እንደዚህ አይነት ካልሆነ በስተቀር መስመር እየሳተ ለቤተክርስቲያንም አደጋን የሚፈጥር ነው። ምክንያቱም ሚዲያ አራተኛ መንግስት ነው ተብሎ የሚጠራውና ለማልማትም ለማጥፋትም ቅርብ ነው ሚዲያ። እዚህ አሁን ማንም ተነስቶ እንደፈለገ ተነስተን እየተናገርንበት ያለንበት ወቅት ነውና ትንሽ እየከበደ እየከበደ እየመጣ ነው። በጎ ነገር አለው፣ ግን አጠቃቀሙን ካላወቅን ትውልድንም እናጠፋለን። That's why ኢትዮጵያ በፖርኖግራፊ ቀዳማ የሆነችው ይሄ ቴክኖሎጂ ከመጣ በኋላ ነው እና ቲክቶክ፣ ዩቲዩብ ትውልዱንም እንደጠቀመ ሁሉ ትውልዱንም በብዙ መልኩ ያጠፋበት፣ ከስነ ምግባር ውጭ የሆኑበት፣ ተሳዳቢ ሰዎችን የምታይበት፣ ብልግና ቃላት የሚጠቀሙ ሰዎችን የምታይበት፣ ማንነት ያጡ ሰዎችንም የምታይበት ነው እና አሁን ያለው ትውልድ ሀገሩን ያውቃሉ ብትል እናትና አባቱንም በመከራ ያወቀ ነው የሚመስለኝ። ምክንያቱም የሚያውቀው የነ ሮናልዶን የጫማ ቁጥር እንጂ እነ አጤ ሚኒሊክ እና አጤ ዮሐንስን አይደለም የሚያውቀው፣ ባህሉን አይደለም የሚያውቀው። ዘመናዊነት ለሱ ትልቅ ነገር ነው የመሰለው። ኢትዮጵያ ግን ስልጣኔ ከሆነ ቀደምት የሆነች በታሪክ ማህደር ናት። የኪነ ህንፃ ቀደምት ናት። ስነ ጽሁፍ ቀደምት ናት። ስነ ፈለክ ቀደምት ናት። ባህል ላይ ቀደምት ኪነ ህንፃዎቹን እንግዲህ ተመልከትን። በአራተኛው መቶ ክፍለ ዘመን እኮ እነ አብርሃ አጽብሃ ከ40 በላይ ፍልፍል ሰርተዋል። እና አፄ ካሌብ እኮ ቡግና ወረዳ ላይ ስትመጣ እነ ትኩዘ ኪዳነ ምሕረት፣ እነ ሳርንዛ ሚካኤል፣ እነ ብልበላ ቂርቆስ፣ ብልበላ ጊዮርጊስ፣ አርባቱ እንስሳን ከአንድ አለት ላይ የፈለፈለው እኮ አፄ ካሌብ ነው። የአምስተኛው መቶ ክፍለ ዘመን የናግራንን ሬት አስታክሶ ንግስናውን ለቆ ሄደና ለመጀመሪያ ጊዜ ስልጣኑን የለቀቀ ኃይለማርያም ደሳለኝ ተብሎ በሚዲያ ይነገራል። ለመጀመሪያ ጊዜ ስልጣኑን የለቀቀ እኮ አፄ ካሌብ ነው። ምን አይነት ውርደት እንደሆነ አስብ። ከዛ በኋላ እና አፄ ሱስንዮስ
ከናግራን ሰማዕታት በኋላ ድላሽን ድል አድርጎ ከመጣ በኋላ ነው አይደል?
አዎ፣ ስልጣኑን ለቆ አባ ጴንጤሌዮን ገዳም ገባ። ስለዚህ እንዲህ አይነት መሪ ኪነ ህንፃን ያሳየን ሰው ነው። ከዛ በኋላ ነው ቅዱስ ላሊበላ። ስለዚህ ኢትዮጵያ በስነ ጽሁፍም ብትሄድ አራተኛው መቶ ክፍለ ዘመን በለው፣ ከዛ 13ኛው መቶ ክፍለ ዘመን አባ ጊዮርጊስ ዘጋስጫን በለው ቀደምት ናት። በሁሉ ነገር ቀደምት የሆነችው ኢትዮጵያ በእኛ ጊዜ ወደቀች። እኛ ጣልናት፣ በእኛ ልክ ሰፋናት። ስለዚህ ውጭ ናፋቂ ትውልድን፣ ቃሚ ትውልድን፣ አጫሽ ትውልድን፣ ስደተኛ ትውልድን፣ ቁማርተኛ ትውልድን፣ ሱሰኛ ትውልድን አፈራን። አንባቢ ትውልድን አላፈራንም። አስበው፣ የራሷ ፊደል ያላት፣ በዓለም ላይ የራሳቸው ፊደልና ቁጥር ካላቸው ሶስት ሀገራት አንዷ የሆነችው፣ በአፍሪካ ብቸኛ የራሷ ፊደል ያላት ሀገር፣ በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር፣ እነ ካሲዮፒያ 19 ዓመት የመሯት፣ እነ ንግስት ናይስ 30 ዓመት የመሯት፣ እነ ንግስት ሳባ 31 ዓመት የመሯት ኢትዮጵያ፣ ታላቂቷ ኢትዮጵያ ዛሬ አንባቢ ሳይሆን ጠጭ ትውልድና የቴክኖሎጂ ተገዢ ትውልድና ያፈራ ነው። ስለዚህ በጣም በጣም አገልግሎታችንም ወደዛ ውስጥ እየሄደ ስለሆነ ሊታረም ይገባልና ምንጊዜም የቀደመው የተሻለ ነው። ከኔ ይልቅ የአባቴ አገልግሎት ይሻላል፣ ከአባቴ ይልቅ የአያቴ አገልግሎት ይሻላል፣ ትላንት ከዛሬ የተሻለ ነው እላለሁ።
የሚገርም ነው ደሬ። በጣም ከአንተ የሚገርመኝ ካወቅኩ ጊዜ ጀምሮ፣ ከዛ ደግሞ ወደኋላ ሄጄ ቪዲዮዎችን ሰዎችን ለመጠየቅ በዚህ 5 ዓመት 10 ዓመት ያመጣው ነገር ነው ወይስ ድሮም ነበረ ብዬ ሳይ ድሮም ነበር አሉኝና ካልስህ፣ ጫማ፣ ጥፍርህ፣ ጥርስህ፣ ፀጉርህ ንጽህና እንዲያው ሁሌ ጽድት ብሎ መኖር ንጽህናን መጠበቅ ብቻ አይደለም፣ የሰው ግዴታ ነው። ቤተክርስቲያን በነገራችን ላይ ቁጥር አንድ ብላ ባታስቀምጠው ከምታስተምራቸው ነገሮች መካከል ንጽህናን መጠበቅ አንዱ ትልቁ ነገር ነው። ወደ ቤተ እግዚአብሔር ሲኬድ ሰው ሽቶ አድርጎ ልብሱን አጥቦ ልብሱን ቀይሮ ከንጉሱ ከእግዚአብሔር ፊት ስለምንቆም ማለት ነው። ያንተ ግን ከእግዚአብሔር ቤትም ውጭ በእግዚአብሔር ቤትም ሁሌ ንጹህ፣ ጽዱ፣ ውብ። ከዛ ባሻገር ደግሞ እንዳንተ ያየሁት እኔ የፕሮፌሰር ኤፍሬም ይስሐቅን ነው አለባበስ። Almost all ማለት በሚቻልበት ደረጃ እሳቸውን ከሀገር ባለው አይቻቸው ውጭ አይቻቸው አላውቅም። ከላይ የአይሁዳውያን እንትን አላቸው፣ ከስር የኢትዮጵያ ያላቸው። አንተ ደግሞ የተለያዩ የሀገር አልባሳትን፣ የባህል አልባሳትን አድርገህ በዘመናዊም በባህላዊ መልኩ አድርገህ በጣም ብዙ ጊዜ ይሄን በሳምንት ከግማሽ በላይ ማለት በሚቻልበት ደረጃ ይሄ ነውና እዛ ላይ ደግሞ በጣም የሚገርመኝ ኢትዮጵያን የሚያጎላ ነገር ማለት የኢትዮጵያውን አየር መንገድ አይተው ከሆነ የኢትዮጵያ አየር መንገድ አይደል አለው ኢትዮጵያ ኢትዮጵያ የሚያሰኘውን ነገር። እነዚህ ሶስት ነገሮች ንጽህናን መጠበቅ፣ የሀገር ባህል ልብስ፣ ኢትዮጵያዊነት፣ ክርስትና በደረጀ የየዕለት በሊቀ ትጉሃን ደረጀ መምህር ደረጀ ዘወይንዬ የየዕለት ኑሮ ውስጥ ጎልተው ተንጸባርቀው ይታያሉ። ሚስጥሩ ምንድን ነው?
መልካም፣ እንግዲህ እግዚአብሔር ፈቅዶ ቅድም እንደነገርኩ ከ1979 ጀምሮ እግዚአብሔር ረድቶኝ ምንም ነገር የተቸገርኩት ነገር የለም፣ በልብስም በምግብም በምንም። ከዛም ስራ ላይ ስለነበርኩኝ ንጽህና ለራስ ነው። ደስተኛ ትሆናለህ። አይምሮህን ደስተኛ አድርገህ ነው የምትወጣው። ዛሬ ቀኑ ደስ ይላል ብለህ ስትወጣ ደስተኛ ትሆናለህ። እርካታ አይምሮ ውስጥ ነው። በውስኪ የማይረካ አለ፣ በሻይ የሚረካ አለ። ስለዚህ መርካትና ማሸነፍ ራስ ነው። ለሚያምን ሁሉ ይቻላል ነው እና ይቻላል ጭንቅላት ውስጥ ነው። ካመንክ ይቻላል። ስለዚህ ንጽህናን መጠበቅ ግድ ስለሆነ በጣም ቤቴም ቢሮዬም እንዲቆሸሽ አልፈቅድም። ለሁሉ ነገር ንጽህና ላይ በጣም ጥንቃቄ አደርጋለሁ። ሁለተኛ ባህላዊ ያልከው አቅም ቢኖረኝ አመቱን ሙሉ ባህላዊ ልብስ ብለብስ በጣም ደስ ይለኛል። በጣም በባህሌ እኮራለሁ፣ በማንነቴ እኮራለሁ እና ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭም ስወጣ፣ መርከብ ላይም ስወጣ፣ ባቡር ላይም የትም ብሄድ ባህላዊ ልብሴን ነው የምለብሰው እና በኢትዮጵያነቴ ለምን እሸማቀቃለሁ? እኔ ማቃት ኢትዮጵያ ያሁኗን አይደለም፣ ተሰርታ የተሰጠችኝን ኢትዮጵያን ነው ማቃትና አባቶቼ ሰርተው የሰጡት አኩሪ ባህል ነው። ስለዚህ ባህላዊ የሆኑ ነገሮች በአጠቃላይ ባህላዊ ምግቦች፣ ባህላዊ መጠጦች፣ ባህላዊ የሆኑ ነገሮች ላይ ትኩረት እሰጣለሁና ነጮቹ ይገረማሉ። ያንን በሚያዩበት ጭራ ይዤ ምናምን ምናምን ሲያዩ ይገረማሉ። እንደውም አንድ ወቅት ባለ 12 ፎቅ መርከብ አለ ሲንደሬላ የሚባል፣ ከስዊድን ወደ ፊንላንድ ጉብኝት በምናደርግበት ሰዓት የለበስኩት ባህላዊ አለባበስ የሚገርም ነው እና ጭራ ይዣለሁ። ጠየቀችኝ ልጅቷ። ስትጠይቀኝ አንዱ እንትን ነህ ወይ ባለስልጣን ነህ ወይ ምናምን ጥያቄ ጠየቀኝ። ከየት ነው የመጣኸው አለ። አለባበሴን ነገርኳት እና ልጅቷ ጭራውን ጠየቀችኝ። ምንድን ነው ያለችኝ? ምን ልበል በእንግሊዝኛ ጭራ ጠፋብኝ። Back of horn አልኩኝ፣ back of horse አልኩኝ። Tie የሚለው ጠፋኝ። ገባ እና ጭራን ከየት ላምጣው አንዳንዴ
እንደነ ፍቅር አዲስ እና እንደነ ፋሲል ደሞዝ ማለት
እና ጭራውን ይዘህ ትሄዳለህ። ያዩሃል፣ ፎቶ ካንተ ጋር ይነሱሃል፣ ያደንቁሃል። እና ባህላዊ ልብሴን በጣም ወዳለሁ። ያው ኢትዮጵያዊነቴ ደግሞ የተቀበልኩትን ነው። በስርዓተ ቅዳሴ ጊዜ የተሰጠኝን ሰጠው አይደል የሚለው። ስለዚህ አባቶቼ እናቶቼ የሰጡኝ ኢትዮጵያዊነትን ስለሆነ ዘረኝነትን በጣም የምጸየፈው ኢትዮጵያዊነትን አጉልቼ የማውጣው ነው እና ለእኔ ሰንደቅ ዓላማ ደም የፈሰሰላት አጥንት የተከሰከሰላት ሰንደቅ ዓላማ ነው። የኔ ሰንደቅ ዓላማ ካራማራ ላይ የተውለበለበው፣ አድዋ ላይ የተውለበለበው፣ መተማ ላይ የተውለበለበው ነው የኔ ሰንደቅ ዓላማ። ስለዚህ ያንን በጣም በጣም ሁሌ ባደርገው ቀበቶዬ፣ ቦርሳዬ፣ ምኔ ምኔ ሲሆን እና አንዳንዴ ታበዛዋለህ፣ በጣም ታበዛዋለህ ይላሉ እና ጽሁፍም ሲጽፉ አይተህ ከሆነ አረንጓዴ ቢጫ ቀይ አድርጎ ነው የምላቸው editor ኦችን እና በደሜ ውስጥ ያለ ነው እና ደሜ ስጋዬ ቢቆረጥ ሁለት አይነት ደም ይፈሳል። አንደኛው ማርያም ማርያም የሚል፣ አንደኛው አረንጓዴ ቢጫ ቀይ። በአረንጓዴ ቢጫ ቀይ የተጻፈ ማርያም ማርያም የሚል ነው የሚፈሰው እና አዎ ለእኔ ያ ነው በደሜ ውስጥ ያለ ስለሆነ በልብሴ ላይ የቀረ ሳይሆን በደሜ ውስጥ ያለ ኢትዮጵያዊ ማንነት ስለሆነ እቺ ኢትዮጵያ ነገ ከፍ ብላ እንደምትውለበለብ ለፓን አፍሪካኒዝም መመስረት አስተዋጽኦ ያደረገች ኢትዮጵያ፣ ማንዴላን አሰልጥና ኢትዮጵያዊ ፓስፖርት የሰጠች ኢትዮጵያ፣ ለዚምባብዌ ታላቅ ስራ የሰራች፣ ኮሪያ ዘማች ተብሎ ሰው ሁሉ የሰጠች፣ ገንዘቧ ዶላር የነበረ ኢትዮጵያ፣ የናግራንን እሪታ ያስታገሰች ኢትዮጵያ ነገ ከፍ ብላ እንደምትጠራ ስለማፈር አሁን ባለው ዘረኝነትና ጨለማ ኢትዮጵያዊነቴን አልቀብርም። አሁን ባለው ጨለማ ውስጥ ኢትዮጵያዊነቴን አጉልቼ ማሳየትና ማብራት ፈልጋለሁ። ስለዚህ ኢትዮጵያ ለእኔ ሁለመናዬ ስለሆነች አረንጓዴ፣ ቢጫ፣ ቀይ ከሰዓት ጀምሮ ሁሉ እናደርጋለን ማለት ነው። ለምን ሁሉ ነገሬ ለእኔ ኢትዮጵያ ናትና ለኢትዮጵያዊነት ከነ ድህነቷ ኢትዮጵያዊነቴን እወዳለሁ። ለዚህ ነው ውጭ ማልቀረው። ለዚህ ነው ኢትዮጵያ ውስጥ የምኖረው። ለዚህ ነው ውጭ መኖርም አልፈልገው። ከኢትዮጵያና ከእንጀራ መለየት በጣም ለእኔ ከባድ ነው።
በጣም እንጀራ እወዳለሁ። በጣም ኢትዮጵያዊነት
ደርዬ የገዳማት ታሪክ ተመራማሪ ነህ። ይገርመኛል። ሰው ይህን የሚያክል በዚህ መጠን ጸጋ መታደል የእግዚአብሔር ፈቃድ ነው። እንግዲህ ምን ይደረጋል ከመቀበል ውጭ ማለት ነው። መቅናት አይቻልም ማለት ሰጪው እግዚአብሔር ስለሆነ። የገዳማት ታሪክ ተመራማሪ ነህና ተመራማሪነት አጥኚ ምናምን ቀላል አይደለም። ሰዎች ይመስላችኋል። አንዳንዶች እኔ እንደ ልቦለድ ጸሐፊ ተረት ጸሐፊ አይደለሁም ምናምን ብለው ሊኮራሩ ይሞክራሉ። ልቦለድን መጻፍ ከባድ ስራ ነው። የምናብ ልቀት የምናብ ምጥቀት ይጠይቃል። የቋንቋ አጠቃቀም ይጠይቃል። Setting ማስተካከል ይጠይቃል። Creative mind ሊኖርህ ይገባል። Plus ይሄ እንዳለ ሆኖ ከዚህ ባሻገር ደግሞ ተመራማሪ መሆን ደግሞ scientifically serious መስራት አለብህ። እናንተ ሁለቱን አስተባብረህ ውጤታማ እንዴት ሆንክ? የገዳማትን የአድባራትን ታሪክ ለመመራመር ምን አነሳ? እኔ በዚህ ጉዳይ ላይ በደንብ በሚገባ በስፋት የማውቀው አሉ እንዲያው በቅርብ ማውቀውና ጽሁፎችን ድሮ መወድለት በደንብ አነብለት ስለነበር የዲያቆን ዳንኤል ክብረትን ነበር እና የትኛው ጊዜ በቅቶ ነው? እንዴት ነው እስቲ ንገረን። ደግሞ ተሳክቶልሃል። ብዙ ሰዎችን ስጠይቃቸው ስራህንም ስፈትሽ አንተን ከመጥራቴ በፊት ስራህን ስፈትሽ ተሳክቶልሃል። ብዙ ዶክመንታሪዎችን አስመርቀሃል እና ስለዚህ ንገረኝ እስቲ።
መልካም። አሁን ዲያቆን ዳንኤል ክብረት የቤተክርስቲያን መረጃዎች ብሎ የጻፈው ስህተቶች ብዙ ያሉበት ነው። የተሰጠውን ቀጥታ ኮፒ ያደረጋቸውም በአካልም ተገኝቶ የሰራቸውም ከሌላ መጽሐፍትም የወሰዳቸው ነገሮች ስላሉ እርስ በርስ የሚጣረሱም እዛ ላይ የምታገኝበት ሁኔታ አለ። እኔ ገዳማትን ታሪክ ስሰራ ከ100 በላይ ገዳማትን ታሪክ ነው የሰራሁትና ቦታው ላይ ተገኝቼ ነው። ተራራ ቧጥጬ ወንዙን ተሻግሬ አደጋዎችን አልፌ ራሴ ስሰራ ነው። ቁርቁርን ስሰራ ቁርቁር ማርያም ገረአልታ ተራራ ቧጥጬ ወጥቼ ገረአልታ ላይ ያሉትን አቡነ የማዕታን ስሰራ ቦታው ላይ ተገኝቼ ነው። ስሜት ውስጥ ገብቼ ነውና ራሴ ነኝ የገዳማት ታሪክን የምቀርጸው በትንሿ ካሜራ፣ ራሴ ነኝ script የምጽፈው፣ ራሴ ነኝ produce የማደርገው፣ ራሴ ነኝ የምተርከው። ሁሉን ነገር ራሴ አድርጌ ነው የምሰራውና አዎ ብቻዬን ነው የምሰራው።
ብቻህን? ያለ ካሜራማን ያለ ጋዜጠኛ?
ያለ ብቻዬን ነው የምሰራው። እነዛን ነው ከ100 በላይ ስሰራ ላለፉት እንግዲህ 24 ዓመታት በእንደዛ ህይወት ውስጥ ሳልፍ እኔ ገዳም መሄድ የጀመርኩት 37 ዓመት ሆኖኛል። 1980 ቦሌ ሰባተኛ ክፍል ማነው 10ኛ ክፍል ተማሪ እያለሁ 15 ዓመቴ ነበር እና የዛን ጊዜ ነው ገዳማት ሱባኤ መያዝም ገዳማትንም መሄድ የጀመርኩት እና 37 ዓመት ሙሉ ነው ገዳም ስዞር ያለው ከጠረፍ እስከ ጠረፍ ሲሄድ የነበረው እና ዋልድባ አብረንታንተን 1987 ነው እኔ የማውቀው። ግሸንን 1987 ነው የማውቃት። እንትን እዚህ ጻድቃኔ 86 ሁሉ እንሄድ ነበር እና ከ1980 ጀምሮ እንደዚህ አይነት እንትን ውስጥ አሉና ራሴ ነኝ የምሰራው። ስለዚህ ገዳሙ አኗኗራቸው research ማለት questionnaire እኮ ነው። አሁን ስለ አንድ ነገር ስታደርግ ችግሩ ከሆነ ችግሩ እንዴት መጣ፣ መቼ መጣ፣ የትኛውን አካል ጎዳ፣ የትኛውን ጾታ ጎዳ፣ የትኛውን አካባቢ ጎዳ፣ ከችግሩ ለመውጣት ምን አይነት ተግዳሮት ይጠብቀናል እያልክ ending ኡ ምን ይሆናል ነው እና የገዳማት ታሪክም ላይ የገዳማቶች እንዴት ተመሰረቱ፣ አኗኗራቸው ምን ይመስላል፣ የትኛው ገዳም ምን አይነት ስርዓት አለው፣ በዛ ውስጥ የሚገኘው ውጤት ምንድን ነው? ጸበል የተለያየ ቦታ ሊሆን ይችላል። አንዳንዱ ከጉድጓድ የሚወጣ፣ አንዳንዱ ከላይ የሚፈስ፣ አንዳንዱ ከአለት ላይ የሚሄድ። አሁን ከትግራይ ውስጥ አንድ የጸበል ቦታ አለ፣ ሽሬ ማይ ወይኒ ላይ ጸበሉ መጥቶ መጥቶ ይሰወራል። እዚህ ጋር ሲደርስ ወዴት እንደሚሄድ አታውቅም። ከ200 ዓመት በላይ የእድሜ ባለጸጋ የነበራቸው ናቸው። አባ ገብረ ትንሳኤ አርፈዋል። እና አይናቸው አይም መጥቆር መቅላትህን መወፈር መክሳትህን ይነግሩሃል። እና ከሰማይ መስቀል የወረደላቸው ናቸው። እዚህ ስር ነው የሚያደርጉት። እኔ ስለማውቃት እሷን አስወጥቼ ነው የምሳለመው። እንደገና ከአድዋ ደግሞ 8 ኪሎ ሜትር ከሄድክ በኋላ እዛ አባ ገሪማ ገዳም ውስጥ እላይ ስትወጣ ጸበል አለ ድንጋይ ላይ ጠራራ 6 ሰዓት ሲሆን ነው ጸበሏ የምትወጣው ከድንጋዩ ላይ። በዛ በስሪንጅ ሁሉ የሚመጧትና ለአይን ህመም ንግስት ዘውዲቱም አይኗን የዳነችው በሱ ጸበል ነው። እንደዛ አይነት ታስረህ እንዲህ ደግሞ ታስረህ የምትገባበት ጸበል አለ እና የየቦታው የጸበል አጠማመቅ የጭንቅላት ብቻ የራስ ምታት የሚሆን ጸበል አለ። ቀስተ ደመና የሚከብ ቦታ ጸበል አለ እና አባቶችም እንደዛ የተለያዩ ናቸው። አሁን መቄት ውስጥ ያገኟቸው አባ ኃይለ ማርያም የሚባሉት 44 ዓመተ ምህረት ጀምሮ ሬት የሚበሉ አባት ናቸው። እና ሲጸልዩ ሌሊቱን እሳት ሲያነዱ ነብር አብሯቸው ነው ያለው። እሳቱ ሲጠፋ ጫር ያደርጋቸዋል። እዛ ያነዳሉ። ሲጠፋ ጫር፣ አረ ስላቡ ያንተም ተኛ እኔም ልተኛ ይላሉ። አብረው ተኝቶ ጠዋት ወደ ቤተክርስቲያን ይሄዳሉ። ዘንዶ በላያቸው ላይ ነው የሚሄደው፣ አይነካቸውም። እኚህ አባት መሞቻህን ይነግራሉ። ጳጉሜ 3 ነው የምሞተው ይሉሃል፣ በራሳቸው አስመስሎ። አስከሬኔ 3 ቀን ተፈልጎ ይገኛል ይሉና ጳጉሜ 3 ነው የሚሞተው ይላሉ። ታህሳስ ገብርኤል እዚቹ ጋር ነው የምሞተው ይላሉ። አንተ እብድ ይሏቸዋል። እኛ አባ ኃይለማርያም መከራ ከ7 ዓመት በፊት ኢትዮጵያ ውስጥ መከራ እንደሚመጣ እያለቀሱ ቀርጫቸዋለሁ። አላቅሱኝ፣ ኢትዮጵያ ውስጥ ችግር ይመጣል፣ መከራ ይመጣል፣ ይህ ሁሉ ምስቅልቅል እንደሚመጣ ተናግረዋል። Interview ሰርቻቸዋለሁ። ያረፉት አባት ማለት ነው። እንደነዚህ አይነት አባቶችን በየገዳማቱ ላይ ምን አይነት አባቶች አሉ የሚለውንም የምታገኝበት ነው እና በዛ የገዳማት ታሪክ ስትሰራ ጥናቱንም አብረ የምታደርገው ይሆናል ማለት ነው። የግብረ ሰዶምን አስከፊነት፣ መጤ ጎጂ ልማዶችን በተመለከተ ደግሞ 19 ሀገራት በመዘዋወር ላለፉት 17 ዓመታት ደግሞ ግብረ ሰዶም ኢትዮጵያ ውስጥ danger and cruel homosexuality ደረጃ ደርሷል ብዬ በድፍረት ማንም የፈለገ መጥቶ አጠገቤ ሆኖ መከራከር ይችላል። እዚህ ደረጃ ለመድረሱ evidence ኦችን ይዤ ህጉ መቀየር አለበት የሚል ነጥብን ሁሉ transgender በኢትዮጵያ ህግ ወንጀል አይደለም፣ ግን transgender ግብረ ሰዶም ነው። ስለዚህ አንዱን አማኑኤል ወይንም አንደኛው ውጪ ጾታ የቀየሩ ልጆች ወደ ኢትዮጵያ ቢመጡ የኢትዮጵያ ህግ በምንድን ነው የሚቀጣቸው? ስለዚህ አቃቤ ህግ መልስ የለውም፣ ፖሊስ መልስ የለውም፣ ወንጀል ተብሎ አልተጻፈም። ስለዚህ ህግ ሁሉ መቀየር አለበት የሚል ጥናት tangible የሆኑ ጥናቶችን ይዘነውና በሁለት ነገር researcher መሆን ከባድ ነው። ግን ምን ታደርገዋለህ? ሰው ካልገባው ወይንም ካላወቀ ትተህ አንተ ብቻ ስራህን መስራት ነውና አንዳንዶቹ ሳይገባቸው ብዙ ሲናገሩ ምን ትላለህ? ውሾቹ ይጮኻሉ ይጮኻሉ፣ ግመሎቹ ግን መሄዳቸውን አላቋረጡም።
ግመሎች ይሄዳሉ።
አንተ ስራህን ትቀጥላለህ።
በዚህ በኢትዮጵያ ስለ ዝም አልልም እና በሰገል ለኢትዮጵያ መካከል ያለው ልዩነት ምንድን ነው?
ልዩነትም አንድነትም አለው። ሰገል ዘኢትዮጵያ እነ ዶክተር ሮዳስ ታደሰ፣ እነ ሳይንቲስት ጌትነት ፈለቀ፣ እነ ጋዜጠኛና ደራሲ ታሪክ ተመራማሪ ጥበቡ በለጠ፣ እነ መልካሙ ኦጎ የህግ ባለሙያ ምናምን ያሉበት ነው። እሱ ታሪክ፣ ባህል፣ ፍልስፍና፣ ስነ ፈለክ፣ ኪነ ህንፃ፣ ማንነት፣ ኢትዮጵያዊነት ላይ የሚሰራ ቦርድ መር ድርጅት ነው። ቦርድ ነው። የእሱ መስራችና ሰብሳቢ እኔ ነኝ። እኔ ነኝ የሰበሰብኳቸው። ሀሳቡንም ያፈለቅኩት እኔ ነኝ። የሀሳቡን ባለቤት እኔ ነኝ። የምሰበስበውም እኔ ነኝ። ለምን እንዲህ አንሰራም? ኢትዮጵያዊነት ነው። ከዘር ከሃይማኖት ነፃ ነው። ማንኛውም ሰው የሚሳተፍበት ነው። ቦርድ ነው። ዛሬ ህፃናት ላይ ብንሰራ ነገ የተሻለ ነገር እናገኛለን ብሎ የተነሳ ነው። ሀገር በቀል ነው። ህጋዊ ፍቃድ ይዞ የሚንቀሳቀስ ነው። ስለ ኢትዮጵያ ዝም አንልም። ጥቃት፣ መደፈር፣ ግብረ ሰዶም ላይ የሚሰራ፣ ሰላም ላይ የሚሰራ፣ ትውልድ ላይ እንስራ ብሎ የተነሳ ነው። ገባ? ነገን እንታደግ ነው መሪ ቃሉ። ትውልዱን እንታደግ፣ ትውልዱን እናድን ብሎ ለመጀመሪያ ጊዜ በዓለም ላይ የተመሰረተ ግብረ ሰዶምን የሚቃወም ማህበር የኛ ማህበር ነው። ለመጀመሪያ ጊዜ። ለምን በዓለም ላይ ነው ያልኩ፣ በኢትዮጵያ አይደለም።
በዓለም ላይ ለመጀመሪያ ጊዜ ግብረ ሰዶማውያን የሚቃወም ሊቀ ትጉሃን ደረጀ ዘወይንዬ የሚመራው
ማህበር licensed የሆነ ማህበር። ለምን ILG የተባሉት እነዚህ የግብረ ሰዶም 48 ዓመት ሆኗቸዋል። ማህበሩ አልፏቸዋል። 1000 ቅርንጫፍ አላቸው። ቢሊየነር ናቸው። ሚሊየነር ሳይሆኑ ማህበር አላቸው።
ግብረ ሰዶማውያን ምንድን የሚባለው?
ይሄ LGBTQ ን የሚያስፋፉ ILG የሚባሉ አሉ። International Lesbian and Gay Association ተብሎ የሚጠሩ አሉ። እና እነዚህ 48 ዓመት አልፏቸዋል። ቢሊየነር ናቸው። እና በብዙ የሚጠቀሙት አሁን እንደነ USAID የነሱ እንትኖች ናቸው። የውጭ ድርጅት ፈንድ የሚያደርጋቸው ማለት ነው። ግብረ ሰዶምን የሚቃወም ግን በህግ ደረጃ licensed ሆኖ የመጣው ማህበር ስለ ኢትዮጵያ ዝም አንልም ነው። ለዚህ ነው ያኔ እነ ትራምፕ ሚዲያ ሁሉ አሶሺየትድ ፕሬስ፣ አጃንስ ፍራንስ ፕሬስ፣ ኒውዮርክ ታይምስ፣ ሌሎችም የውጭ ሚዲያዎች የእኛን ምስረታ የዘገቡልን ማለት ነው። እና እኔ ለትራምፕ ትልቅ ቦታ ያለኝ በሌላ አሰራሩ ሳይሆን ግብረሰዶምን በመቃወም በሰራው ስራ appreciate አደርገዋለሁ። ብዙ ብዙ አሁን rainbow ቀስተ ደመና የማርያም መቀነት ምሳሌ ነው የሰጠ ነው። እነሱ ግን አርማ አድርገው ተከትለዋል። እና ያንን ጭምር አርማቸውን ይዘው እንዳይወጡ June የነሱ ወቅት ነው እና እንዳያከብሩ ያደረገው ነገር እኔ በጣም በጣም ልቤን ያሳረፈው ነው። እና የእኔ ጥናቶችን ብዙ apply ያደረገው ትራምፕ ያወጣቸው ህጎች ውስጥ እኔ ግብረ ሰዶም ነው፣ ይሄ ራስን በራስ ማርካት ወንጀል ነው፣ በኢትዮጵያ ህግ ግን ወንጀል ነው ተብሎ የተቀመጠ ነገር አይደለም። እና በዶላር ደረጃ ቅጣት አለው ብሎ ያወጣውና እነዚህን ስራዎችን ነው የሚሰራውና ልዩነቱና አንድነቱ ምንድነው? ትውልድ ላይ እንስራ የሚል ነው። ያ ማህበር ነው፣ ይሄ ቦርድ መር ድርጅት ነው። እና ዋጋ የሚያስከፍለው ትልቁ እገዛም የማታገኘው ግብረ ሰዶም ላይ ነው። በነገራችን ላይ የተባበሩት መንግስታት anti human right leader ነው ያለኝ። እንደዚሁም ዩኔስኮ ደግሞ እሱ ካለ እርዳታ አንረዳም ብሎ አንድ ድርጅትን የመለሰበት ሁኔታ አለ። ስለዚህ መወገድ አለበት ተብሎ የምጠራውና በቀዳማይነት እኔ ነኝ። ለዚህ ነው ብዙ ስራዎች ላይ አንደኛው የመጀመሪያ ዓላማ ማስገደል ነው። ሁለተኛው ዓላማ ማሳሰር ነው። ሶስተኛው ዓላማ demoralized አድርገህ ከዛ ቦታ እንድትወጣ ማድረግ ነውና።
ሊቀ ትጉሃን መምህር ደረጀ፣ አንተ እኮ ይሄ ሀሳብ በተግባር አውርደኸው እያነቃነቅከው ነው። እና ይሄ ደግሞ ኢትዮጵያውያን almost ከ97% በላይ በእኔ ጥናት ባለፈው ኢትዮጵያና ኢትዮጵያዊነት በአራቱ ሃይማኖቶች የሚለው መጽሐፍ አዲስ አበባ ዩኒቨርሲቲ ማስተርስ ሳጠናውና ወደ መጽሐፍ ስመልሰው ከ96.7 ምናምን percent በላይ ያለው በመጨረሻው ስታቲስቲክስ ሃይማኖተኛ ነው፣ ሃይማኖተኛ ህዝብ ነው። ሃይማኖቱን በተግባር ኑሮታል አልኖረም ሌላ ጉዳይ ነው፣ ግን ሃይማኖተኛ ህዝብ ነው። እንደ ኢትዮጵያ ባለች ሀገር ያንተን ሀሳብ እኮ ወንጌላውያን፣ ኦርቶዶክሳውያን ማለት ፕሮቴስታንት ኦርቶዶክሶች፣ ፕሮቴስታንቶች፣ ሙስሊሞች በአጠቃላይ ኢትዮጵያውያን የሚደግፉት ሀሳብ ነው ያንተ ሀሳብ። እና አንተ ሊቃወሙ የሚችሉት በጣት በ percent ደረጃ ራሱ ቢለካ በጣም ጥቂት ናቸው። So ምን አይነት ድጋፍ ተደርጎልሃል? ከሀገር ውስጥ ከውጭ ሀገር ምን አይነት ፈተናዎችን አልፈሃል? እንዴት ተቋቋምከው? ድጋፉና ፈተናውን።
ያው ተቃውሞ በጣም ከባድ ነው። እንደምትለው በዝምታ ውስጥ መቃወም እኮ ነው። ግብረ ሰዶምን ካልተቃወምክ በተዘዋዋሪ እነሱን እየደገፍክ ነው። መቃወም መቻል፣ እግዚአብሔር የጠላውን መጥላት መቻል አለብህ። በይፋ ቸገረኝ የምትለው ነገር አይደለም። ስለዚህ ለእኔ የሃይማኖት ተቋማቶችን በአጠቃላይ በኢትዮጵያ ውስጥ የማዝንባቸው ነው። በትውልድም በታሪክም በእግዚአብሔርም የሚያስጠይቃቸውን ስራ ነው የሰሩት። ትውልዱ እየጠፋ ነው ያለው። በዚህ ጉዳይ ላይ ወጥቶ ሲያስተምሩ ወይንም በጀት በጅተው ህዝቡ እንዲነቃ የግንዛቤ ማስጨበጫ ፕሮግራም ሲሰሩ አታይም። አንዳንዴ አልፎ የማውገዝ ነገሮችን ነው የምታየው በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ ስራዎች ሲሰሩ ከዚህ በፊትም በሲኖዶስ ተወስኖ ነበር፣ ግን ምንም ነገር የተሰራ የለም። ቅዱስ ፓትርያርኩ ባሉበትም ሲኖዶስ ላይ ተገኝቼ አስረድቻለሁ። እና በጣም ከባድ ነው። ያኔ ቶቶ ቱርስ ሊመጣ ባለበትም ሰዓት እንዴት አድርገን እንደተዋጋን የሚታወቅ ነው። እስከ ሞት ነው ለመግደል ነው ሙከራዎች የሚደረጉት። ኮሚሽነሩ እደፋሃለሁ ብሎ ቢሮ ውስጥ ሲዝትብኝ ነበር። በጣም ብዙ በገንዘብ አልቻሉም። በብዙ ቤት እንስጥ፣ መኪና እንስጥ፣ ሚሊዮነር እናድርግ አልተቻለም። ከዛ በኋላ ወደ ማስፈራራት አልፎ ተርፎ ብዙ ነገሮች ሙከራዎች የተደረጉበት ሁኔታ ነው ያለው። ቀላል ነገር አይደለም። ስለዚህም ነው ደፍሮ የሚወጣ። ይሄ የኔ ስራ አልነበረም፣ የመንግስትና የሃይማኖት ተቋማት ስራ ነው ይሄ። ሁለተኛ መንግስት ያው እርዳታ ከግብረ ሰዶማውያን ስለሚያገኝ በዚህ ጉዳይ ላይ እንዲነሳበት አንድ ሚኒስትር ወጥቶ ግብረ ሰዶምን ሲቃወም አላየንም። አንድ እንግዲህ ትራምፕ ይቃወማል፣ ፑቲን ይቃወማል፣ የአፍሪካ መሪዎች ሲቃወሙ ታያለ። የእኛ ሀገር ባለስልጣናት ግን ግብረ ሰዶም አስከፊ ነው ብለው ሲናገሩ አትሰማም። Even ግብረ ሰዶም የሚለው ቃል እንኳን እንዲነገር አይፈቀድም። የሰዶም ስራ እኮ ማለት ነው፣ ሌላ ነገር የለውም።
Specific አድርገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አግዛለች?
ምን ታግዘኛለች?
ምንም።
ምንድነው አንድ ቀን እንኳን በርታ ማለት እንኳን ያልቻለች ወይንም ነገሮችን መታችሁ ዘግቡልን 10,000 ብር ክፈሉ ተብለናል። አንዴ በአቡነ አብርሃም ቀጭን ትእዛዝ ነው መጥቶ ሚዲያ የዘገበልን EOTC። አንዴ በአቡነ ማቴዎስ ትእዛዝ ነው መጥተው የዘገቡልን። 10,000 ብር ካልከፈላችሁ መኪና ካላዘጋጃችሁ አንዘግብም ነው ያሉት መጥተው ፕሮግራም ላይ ለማድረግ።
ይሄ እኮ ትውልድን መታደግ ነው። ደግሞ የሚገርመው እኮ ቅዱስ ቁርአንም መጽሐፍ ቅዱስም የሚቃወመው ነው።
ትክክል።
So ሁለቱ ከተቃወመው በዚህ ከሄድን ነገ እኮ ልጆች ትውልዱ totally ነው የሚበላሸው። በአጠቃላይ ግን ደርዬ እስከዛሬ ድረስ በመጣበት በህይወት ዘመንህ ልፋት፣ ድካም ከልጅነት እስከዚህ እስከደረስክበት ድረስ ህልምህ በጣም ብዙ ነው የምትለፋው። በጣም በገጠር በከተማ አገልግሎት ጥናትና ምርምሩ፣ travel agent ኡ፣ ሚዲያው፣ ሀገር ውስጥ ውጭ ሀገር መንከራተቱ፣ ስቃዩ ብዙ ነው። ህልምህን ኑረሃል?
መኖር እየጀመርኩ ነው።
እንዴት?
አሁን መጽሐፍቶችን ጀምሬያለሁ። እንግዲህ አሃዱ የሚል የግጥም መድብል ሰኔ 22 ልዩ ጉባኤ አለኝ። አሜሪካን ሀገር ነው መስከረም ላይ የሚመረቀው። እርስዎ ኖት እንግዲህ መርሃ ግብሩን አቃቢ ሰዓት ሆነው የሚያጋፍሩት አለ። አንድ አራት መጽሐፍ መጻፍ እንፈልጋለሁ። አንደኛው የግብረ ሰዶም የ research መጽሐፉን ነገ ብትሞት ዝሩ ይሆናል። እሱን ማዘጋጀት እፈልጋለሁ። የገዳማት ታሪክን ወደ መጽሐፍ መቀየር እፈልጋለሁ። ለምን የዩቲዩብ ነገር ነገ ቫይረስ ለቀውበት ያጠፉብሃል። አባቶቻችን እንግዲህ በአፍ ብቻ ሳይሆን በመጽሐፍም ነው ያቆዩልን። ካታኮምብ ውስጥ በዛ በዘመነ ሰማዕታት ውስጥ ሁሉ በስዕል ጭምር አድርገው ነው ያቆዩልን። እሱን እፈልጋለሁ። ሌላው የኢትዮጵያን ታሪክ መጽሐፍ እፈልጋለሁ። እኔ ኢትዮጵያ 5000 ዓመት ታሪክ ያላት ናት። ከ2245 ከንጉሥ ሰብታ ጀምሮ ያለች ሀገር ናት እንጂ የ3000 ዓመት ታሪክ የለኝም።
ስንት ሺህ?
5000 ዓመት። ለምን ንግስተ ሳባ ከእሷ በፊት 74 ነገስታት ነግሰዋል። እነ ካሲዮፓ እነ ናይስ ሴት ነገስታቶችም ከዛ በፊት የነገሱት ነው እና ንግስተ ሳባ የኢትዮጵያ መጀመሪያ ንግስት አይደለችም። ከ3000 ዓመት ጀምሮ ተብሎ ሊቆጠር አይገባውም። 5000 ዓመት ታሪክ ያላት ሀገር ናት የሚል በመደብ በማስረጃ የማደርግበትና ወርቃማ የኢትዮጵያን ጊዜያቶች የምናነሳባት አለ።
ግሩም ነው
የ333 ዓመት የዘመን የዛጉዌ ስርወ መንግስት፣ 222 ዓመት የጎንደር ማዕከላዊ ከተማ ሆና የተሰሩት ስራዎች፣ ስነ ጽሁፍ እድገቶችንና አምስቱ የኢትዮጵያ ስብራቶችን ያካተተ ስራዎች አሉ። ኢትዮጵያ አምስት ጊዜ ተሰብራለች። አሁን ከስብራቱ ወደ አዘቅት ውስጥ ነው ያለችው እና እነዛን ሁሉ ያካተተ መቼ ነው የተሰበረችው፣ እንዴት ተሰበረች፣ በማን ተሰበረች የሚለውን ሁሉ ያካተተ ጥልቅ መጽሐፍ ማስቀመጥ እፈልጋለሁ። እድሜን እግዚአብሔርን የምለምነው እስከዚህ ጊዜ ነው እንጂ ስለ እውነት ልንገርህ፣ ያው እግዚአብሔር ምስክር ነው፣ የመኖር ጉጉት የለኝም። ቤቴ ሙሉ ነው፣ ታውቀዋለህ። ምንም የጎደለብኝ ነገር የለም። ዓለምን ዞር ያለው እኔ አምላኬን የምለምነው አጥቦ አሳምሮ ይውሰደኝ ነው።
ስንት ሀገር ዞርክ?
19 ሀገር። መዞር ሲሉ ደግሞ ዝም ብሎ አይቶ መምጣት አይደለም፣ እንደ ቱሪስት ጎብኝቶ ነው። አውሮፓ ሲሄድ መጀመሪያ ጣሊያንን እነ ጴጥሮስ እና ጳውሎስ ሰማዕት የሆኑበትን ቦታዎች እነዛን ሁሉ ከጎበኘን በኋላ ፖርቹጋል ሄድን። ከፖርቹጋል በአውሮፕላን ከሄድን በኋላ ፖርቹጋል ወደ ስፔን፣ ከስፔን ወደ ፈረንሳይ 2000 ምናምን ኪሎ ሜትር በመኪና ተጉዘን ገጠሩ ሳይቀር ጎብኝተን ነው። ከዛ በባቡር እኔ ፍራንክፈርት ሄድኩ። ከፍራንክፈርት ደግሞ ስዊድን ሄድኩ። ከስዊድን ደግሞ በመርከብ ፊንላንድ ሄድኩ። እንደዛ ነው። አሜሪካንም 14 state ስዞር ጎብኝቼ ነው የመጣው እንጂ ዝም ብሎ ደርሶ መልስ አይደለም። ከተማ ናፋቂ አይደለሁም፣ ታሪክ ናፋቂ ነኝ።
ስለዚህ አሁን ባለው ሁኔታ እስከዛሬ ድረስ ህልምህን አልኖርክም። አሁን ግን እየኖርክ ነው ማለት የዘራኸውን እያበበ እያየኸው ነው።
በኑሮ ደረጃ በስጋ ደረጃ ለእኔ በጣም ብዙ ነገር ነው። በልጆቼ ውጤትን እግዚአብሔር ባርኮኛል። ኑሮዬ ጥሩ ነው። ጥሩ ኑሮ ነው የምኖረው።
አራቱ ምን ምን ላይ ደረሱ? ደርዬ ኢየሩሳሌም ዶክተር ሆነች።
እስጢፋኖስ ያው ለንደን ያለው scholar አግኝቶ ዩኒቨርሲቲ ተማሪ ነው። አንደኛው ደግሞ ኢዮስያስ ይባላል፣ የ10ኛ ክፍል ተማሪ ነው። አሚናዳብ ገና አንደኛ ክፍል ተማሪ ነው።
እግዚአብሔር በብዙ ነገር ነው የባረከ።
እውነት ነው።
ሁለት ጥያቄዎችን ላንሳና የሎዛ ፖድካስት መርሃ ግብራችን እናጠናቅቅ።
እሺ።
ቅዱስ ሲኖዶስ ይሳሳታል?
አዎ ይሳሳታል።
እንዴት?
ጥሩ ሲሳሳት የሚወስነው ውሳኔ ነው። ገብቷል። ቅዱስ ጴጥሮስ ተሳስቷል። ሐዋርያ መልካምን ስራ ሰርቷል፣ ስህተትም ሰርቷል። አምላክን በፍርሃት ክዷል። ከዛ በኋላ ደግሞ ለሰው ሳይሆን ለእግዚአብሔር እንታዘዝ ዘንድ ይገባል ብሎ ቁልቁል ስቀሉኝ ብሏል። ስለዚህ ያልተሳሳተችው እመቤታችን ቅድስት ድንግል ማርያም ብቻ ናት። ሰው ሁሉ ይሳሳታል። ቅዱስ ተብሎ የተጠራው ልበ አምላክ ዳዊት ተሳስቷል። አበብዙኃን አብርሃም ተሳስቷል። ከነ አብርሃም እና ከነ ዳዊት አይበልጡም የኛ አባቶች። ከነ ሰለሞን ጥበበኛው ሰለሞን አይበልጡም የኛ አባቶች። እነዛ ተሳስተዋል። ስለዚህ በተግባር ስህተትም ኃጢአትም ይሰራሉ። ለዚህ እኮ ነው ፓትርያርኩ ንስሐ አባት የሚያስፈልጋቸው። ቅዱስ እያልናቸው ንስሐ አባት ያስፈልጋቸዋል። ለምን? ኃጢአትም ስለሚሰሩ ከሶስቱ አንዱ በሐልዮ በገቢር በነቢር የሚለውን አንዱን ስለሚሰሩ ሶስቱን ባይሰሩ እንኳን አንዱን ይሰራሉ።
ግለሰቦች ናቸው እንጂ
የግለሰቦች ስብስብ ነው። ያ የግለሰቦች ስብስብ መንበሩ ነው እኮ ቅዱስ። ቅዱስ ሲኖዶስ ስትል መንበሩን ነው። መንበሩ ላይ የተቀመጠው እኮ ቅዱስ ላይሆን ይችላል።
በመንፈስ ቅዱስ ነው የሚመራ እያልን እዚህ ላይ ደግሞ ይሳሳታል ካልን በግለሰብ ደረጃ ሊሳሳት ኃጢአት ሊሰራ ይችላል ይሆናልም። እንደ ሲኖዶስ ግን እንደ ቅዱስ ሲኖዶስ ግን ይሳሳታል ካልን ከቀኖና ቤተክርስቲያን ከትውፊት ወዘተረፈ አንጻር
ሲኖዶስ ምንድን ነው ካልን ርክበ ካህናት ማለት ነው። ርክበ ካህናት የካህናት ስብስብ ነው በቃ ሰዎቹ ናቸው እኮ የተሰባሰቡት።
ማለት ነው።
ሌባውም ተሰብስቦ ገብቶበታል፣ ዘረኛውም ገብቶበታል፣ ቤተክርስቲያንን አሳልፎ የሚሸጠውም ገብቶበታል። እንዴ እንደ ቅድስና ከሆነ ለምን በነፃ አይሰሩም? ለምን ደሞዝ ይቀበላሉ? መነኮሰ ማለት ሞተ ነው እኮ። አንድ መነኩሴ መነኮሰ ከተባለ የጣመ የላመ የማይበላ ነው። መጽሐፈ መነኮሳትን ማር ይስሐቅን ፊልክሲሲዮስን ካየን የምንኩስና ህይወት ከባድ ነው። ጵጵስና ደግሞ ከዛ በላይ ነው። ስለዚህ ያንን ህይወት ይኖሩታል ወይ? እነሱ የተሾሙበትን ህይወት ይኖሩታል ወይ? ቅዱስ ናቸው ለማለት ያንን ህይወት ይኖሩታል ወይ ካልክ አይኖሩትም። በ luxury life የሚኖሩ ናቸው። እኛ አሁን ስለ ህይወታቸው ከምንኩስና ከጵጵስና ከአስኬማው ጋር ስላለው ህይወታቸው አይደለም እየተናገረን ያለ ነው። እሱን ለእግዚአብሔር ሰጠ ነው። Personal የግል ኃጢአትንም አላየንም። እሱንም ለእግዚአብሔር ሰጥተናል። የማንናገራቸው ብዙ ነገሮች አሉ። አስተዳደራዊን በተመለከተ ግን ዘረኛ ጳጳስ ቅዱስ ነው ብዬ አልቀበልም። እኔ እዛ ወንበር ላይ ቢቀመጥ ፖለቲከኛ ጳጳስ ለእኔ ቅዱስ አይሆንም። መሳሪያ የታጠቀ ጳጳስ ለእኔ ቅዱስ አይሆንም። ሚሊየን ብር ባንክ ያስቀመጠ ቤትን ያከማቸ ለእኔ ቅዱስ አይሆንም። ስለዚህ የነዛ የሰዎች ስብስብ ነው እና የሚያስተላልፉት ውሳኔ በእንካ ለንካ ከሆነ ተሳስቷል። አሁን አንድ አባባል አለ፣ ህዝብ ይሳሳታል አይሳሳትም የሚባል። ይሳሳታል። ለምንድን ነው የማይሳሳተው?
ህዝብ ይሳሳታል።
ይሳሳታል። በጅምላ ሲሳሳት የምታገኝበት ጊዜ አለ። ልንገርህ፣
እንደዛማ ከሆነ ደረጀ ህዝብ ይከሰሳል እያልከኝ እኮ ነው።
ይኸውልህ፣ ለምሳሌ የቅንጅት ጊዜ ትዝ ይልህ እንደሆነ ቅዳሜ ሆ ብሎ ለኢህአዴግ ወጣ፣ እሁድስ ለቅንጅት ሆ ብሎ ወጣ። ያው ሰው ነው የወጣው እኮ፣ ያው ሰው ነው የወጣው። ስለዚህ ሁለቱ ተቃራኒ ናቸው፣ ኢህአዴግና ቅንጅት። ስለዚህ አንድ ስህተት አለ ማለት ነው። አሁን የማይሆን አነጋገር አለ። ሁሉም ሰው በየራሱ ትክክል ነው የሚባል፣ በየራሱ ትክክል ነው አይባልም። እኔ እናንተ መካከል አንድ እውነት ካለ ወይ እኔ ወይ አንተ ተሳስተናል እንጂ እኔም በራሴ ትክክል ነኝ አንተም በራስህ ትክክል ነህ የሚባል ነገር የለም፣ እውነቱ አንድ እስከሆነ ድረስ። ስለዚህ ካለማወቅ የምትሳሳታቸው ስህተቶች አሉ፣ በዓላማ የምትሳሳታቸው ስህተቶች አሉ። ስለዚህ ለእኔ ቅዱስ ሲኖዶስ
ቅዱስ ሲኖዶስም ይሳሳታል፣ ህዝብም ይሳሳታል እያልከኝ ነው።
ቅዱስ ሲኖዶስ በሚወስነው ውሳኔ ነው ትክክል ነው ትክክል አይደለም የምትለው። ለምሳሌ እኔ የማይሆን ስራ ሰርቼ ምንፍቅናን አስተምሬ ከተወኝ ተሳስቷል፣ ህጉ በሚለው መልኩ። መሳሳታቸውን ባጭሩ ልንገርህ። ቀኖና ጥሰዋል አልጣሱም? በባለፈው አምነዋል እኮ አይደል? አቡነ አብርሃም ሲናገሩ ነበር። ቀኖና ጥሰን ሾመናል አላሉም? ተሳስተዋላ። ጥሰው ከሾሙ ተሳስተዋል። የሾመው ማን ነው? ሲኖዶስ አይደል? ዘረኛ ጳጳሳትን የሾመው በኮታ ማን ነው? ማንም ተጽዕኖ ይምጣበት ሲኖዶስ ነው። ስለዚህ ተሳስቷል። ዘረኛ ጳጳሳትን ከሾመ፣ ምክንያቱም ኢትዮጵያዊ ጳጳስ እንጂ እኛ የምንፈልገው የኦሮሞ፣ የትግሬ፣ የአማራ ጳጳስ አንፈልግም። ያንን ከሾመ ተሳስቷል። ካወገዘ በኋላ እንደገና ደግሞ አንስቻለሁ ካለ ተሳስቷል። ደም አፍሳሾችን ከሾመ ተሳስቷል። ስለዚህ ይሳሳታል። ለምን? የሲኖዶስ ውሳኔ ተብሎ ነው የሚወጣው። የቋሚ ሲኖዶስ እኮ አይደለም፣ የምልአተ ጉባኤ ውሳኔ ነው። ስለዚህ ምልአተ ጉባኤው ያሳለፈው ውሳኔ ትክክል ካልሆነ ተሳስቷል። ስለዚህ አይሳሳትም አልልም። ቅዱስ ነው አዎ ማዕረጉ መንበሩ አሁንም ቅዱስ ነው። ለዚህ እኮ ነው ፓትርያርክ ሲሞት አንድ ቀን እንኳን አይታደርም። መንበር ባዶ ማደር ስለሌለበት አቃቢ መንበር ይመረጣል። ፓትርያርኩ ባረፉበት ሰዓት የአሰላው አቡነ ናትናኤል በረከታቸው ይደርብን እድሜ የገፉት አልተመረጡም። ለምን? መንበር ብቻውን። ስለዚህ መንበሩ ቅዱስ ነው። አዎ ቅዱስ ነው። ግን መንበሩ ላይ የሚቀመጡ ሰዎች ወይንም ያንን ኃላፊነት የሚያደርጉ ሰዎች በህይወታቸውም በውሳኔያቸውም አይሳሳቱም፣ ፍጹማን ናቸው የሚል አስተምህሮት ቤተክርስቲያን የላትም። ይሳሳታሉ፣ ይሳሳታሉ።
ካቴድራል ስላሴ እና አንዳንድ ሰዎች ደግሞ አርቲስቶችን ወደ መድረክ እያመጣ ያለማመደብን ሊቀ ትጉሃን መምህር ደረጀ ዘወይንዬ ነው ይላሉ። ስላሴ አካባቢ ደግሞ 4 ኪሎ ስላሴ ደግሞ ሰው እንዳይመጣ እንዲደርቅ ካደረጉት ነገሮች መካከል አንዱ ሊቀ ትጉሃን መምህር ደረጀ ዘወይንዬ ነው ይላሉ። ለእነዚህ ለሁለቱ ምላሽ
አለኝ። በነገራችን ላይ የኪነ ጥበብ ባለሙያዎች ወደ ቤተክርስቲያን እንዲመጡ ትልቁን ስራ ሰርቻለሁ። እውነት ነው ይመስለኛል 94 መሰለኝ ጉባኤ ማህበረ ወይንዬ 7ኛ ዓመታዊ በዓላችንን በምናከብርበት ሰዓት ከአርቲስቶች ሰራዊት ፍቅሬና ፍሬሕይወት መለሰን፣ ከአትሌቶች አሰፋ መዝጉና ዳኜ አለሙን interview አድርጌያቸው ለምንድን ነው የሰራተኛ ጉባኤ አለ፣ የኮሜርስ ጉባኤ አለ፣ የአትሌቶችና የአርቲስቶች ጉባኤ የሌለው ስል የሚሰበስበን ስላጣን ነው አሉ። በቪዲዮ የተቀረጸውን ነው የምነግርህ። ከዛ እንግዲህ አንድም በአንድም በሌላ ተመስርተዋል አልኩኝ። ከዛ በኋላ ማህበረ ቅዱሳን ጊዮርጊስ፣ አራዳ ጊዮርጊስ አርቲስቶችን ሰብስቦ እኔ ፕሮግራም መራ ነበር። አንድ ዓመት አካባቢ ቆየን። እንግዲህ አርቲስቱ መማር አለበት፣ ህይወቱ መለወጥ አለበት የሚል አቋም አለኝ። ሙያቸው ነው ይሄ ኪነ ጥበብ ላይ ያሉትን ዘፋኞች ደግሞ ዘፈን ኃጢአት ነው፣ ከዛ ህይወት ውስጥ እንዲወጡ በማስተማር መለወጥ መቻል አለብን። የተጠሩት ለማመስገን እንጂ ለዘፈን አይደለም የተፈጠሩበት መሰረታዊ ዓላማ። ስለዚህ ወደ ማራቅ ሳይሆን ማቅረብ የሚለውን መርጣለሁና ቤተክርስቲያን ሁሉንም ባለሙያዎች ማምጣት መቻል አለባት እና በሩቁ መጠቋቋም የለብንም። ነገር ግን ቅድስት ሥላሴ ካቴድራልን በተመለከተ እዛ ቦታ የሚቀበረው ሰው ዝነኛ የሆነ ሰው ነው እንጂ አዋቂ ሰው የሆነ አይደለም። ታዋቂ ሰው የሚቀበርበት ቦታ ነው። ቤተክርስቲያንን በዘፈን ያሳደደ
እና አርቲስቶች ወደ መድረክ መምጣታቸው ድሬ መጥፎ ነው?
አሁን አርቲስት No፣ አገልግሎት እኮ ነው።
አይ መጥፎ ነው የሚሉ ሰዎች ስላሉ ነው።
አይደለም።
እኔም የመለስኩት ምንድነው በወቅቱ እግዚአብሔር ኃጢአትን እንጂ ኃጢአተኞችን አይጸየፍም።
በትክክል።
ማን ቅዱስ ማን ጻድቅ ነው። ስርዓተ ቤተክርስቲያን አስተካክሉ፣ ነጠላችሁን አስተካክሉ፣ በደንብ ልመዱ ምናምን አንድ ነገር ነው። ነገር ግን አንያችሁ ግን አይባልም ነው። ምናልባት ፍጹም 100% ትክክል እንዳልሆነ የሚስሉ ሰዎች የሚናገሩ ሰዎች
አለመረዳታቸው ነው። እኔ ያን የእስጢፋኖስ ራሱ ቤተክርስቲያን ስብከተ ወንጌል ኃላፊ እያለሁ 91 92 ላይ ከኳስ ተጫዋቾች አሸናፊ ግርማን interview ያደረገው ነበረ። ከጋዜጠኛ በጣም ጎበዝ ጋዜጠኛ ንግስት ሰልፉን እነሷን ሁሉ interview ያደርግ ነበረ እና እኔ ሳሙኤል ፍቅሬን፣ ጋዜጠኛ ሳሙኤል ፍቅሬን interview አድርጌዋለሁ። በርካቶችን ወደ ቤተክርስቲያን እንዲመጡ ጥረት አደረገ። በተለያየ ሙያ ያሉት መምጣት አለባቸው የሚል ስራ ሰራ ነበር። እንደውም ከዛ ካስከፊ ህይወት ውስጥ ዝምታው እስከ መቼ የሚል አምድ ነበረኝ አስተርእዮ ጋዜጣ ላይ እና እነ interview እያደረኩ እዛ ላይ ያሉትን ዘፋኞች እንደዚህ አይነት ለምን ትላላችሁ? አንቺ ሴት አንቺን አይቶ ቄሱ ቅዳሴው ታጎለ የሚል፣ አባ ከነቆባቸው መስቀል ይዘው በእጃቸው ፍቅር ወዘወዛቸው በጣም ጸያፍ የሆኑ ይህንን አረ ዘፋኞቹን ሲሉ እነ ብጽዓትን ሁሉ interview ያደረግኳቸው አሉ።
እነ በላይነሽ አመዴ
ሚሻ ሚሾ አለሙ፣
ታደሰ አለሙ።
ታደሰ አለሙ እንዴት በቀራኒዮ ታየ እያልክ እንዴት እስክስታ ትወርዳለህ? ዲያቆን ነበርኩ አለ እና እንደዚህ እንደዚህ ሁሉ እየሄድኩ እነዛን ከዛ ህይወት እንዲወጡ ለማድረግ እጥር ነበረ።
መልሰሃል። ልትመሰገን ይገባል እንጂ።
አዎ። እና አርቲስቱን አሁን አንዳንዱ ሰው አርቲስቶቹን ሳይ እንትን ይላል። ምናልባት እኮ በህይወት አርቲስቱ ሊበልጠው ይችላል። ቤት ውስጥ ያለን ሰዎች የምንሰራውን ስራ መንፈሳዊ ዘፋኞች፣ መንፈሳዊ ጠጪዎች፣ መንፈሳዊ ሰካራሞች፣ መንፈሳዊ ዘማዮች እኛ አልሆንም ወይ? በነጠላ ውስጥ ተከበን የምንሰራው የቤቱ ጉድ፣ ዘረኝነቱ ያለው የት ነው? ሙስናው ያለው የት ነው? እና እኛ ቤታችንን አላጸዳንም፣ እይታችን ውጭ ይሆናል። እነዛ እኮ በህይወት ሊበልጡ ይችላሉ። አልቅሰው ከእግዚአብሔር ጋር ተጣብቆ ሊኖሩ ይችላሉ። እና ያን ነው። ቅድስት ሥላሴ ካቴድራልን በተመለከተ ግን ቀብር መቀበር ያለበት መጀመሪያ መሰረታዊ ዓላማው ካቴድራሉ የተሰራው ለአርበኞቹ ነው፣ ለሀገር ዋጋ ለከፈሉ ሰዎች መታሰቢያ ይሆን ዘንድ ነው። ስለዚህ እዛ ቦታ ላይ ያለው ዛሬ አይደለም እኮ ድሮም ጀምሮ ነው የምጮኸው። ሰው አርቲስት ስለሆነ፣ ዘፋኝ ስለሆነ፣ ባለስልጣን ስለሆነ መቀበር የለበትም። በአጥቢያው ነው መቀበር ያለበት። ለምንድን ነው እንዴ? ስብሐት ገብረ እግዚአብሔር እኮ ቼጉቬራና ኢየሱስ ክርስቶስን ያወዳደረ ሰው ነው። አምላክን የሚያሳድዱ ሰዎች እዛ ለምን ይቀበራሉ? ዋጋ የከፈሉ ሰዎች እና አባ ተስፋ ገብረስላሴ ሞገስ አይነት።
ስብሐት ንስሐ አልገባም?
ምኑ?
ስብሐት ንስሐ አልገባም?
ምኑን ታውቀዋለህ? ንስሐ ገብቶ ቆርቦ አርያ ሆኖ አላየውም። ሲሳደብና ብልግና ነገርን ሲናገር ነው የምታውቀው። አይተህ የሰማይ አባታችሁን አይተው ያከብሩ ዘንድ ብርሃናችሁ በሰው ፊት ሁሉ ይብራ ነው። ምሳሌ የሆነ ነገር ስታቀርብ ነው። እንዴ ቤተክርስቲያኒቷን እኮ አከርካሪዋን ሲመቱት የነበሩት እነ መለስ ዜናዊ እኮ የተቀበሩበት ነው።
ስለዚህ figure የሆኑ ሰዎች ነው
መሆን የለበትም። ልክ ሁሉም ሰው በአጥቢያው ነው። ለቤተክርስቲያን ዋጋ የከፈሉ የማይቀበሩበት፣ ዋጋ ቤተክርስቲያኒቷን የሚያሳድዱ ለቤተክርስቲያን እንቅፋት የሆኑ ሰዎች የሚቀበሩበት ቦታ መሆን የለበትም። ወይንም እንትኑን ስታወጣ አርበኝነት ዋጋ የከፈሉ ካልክ በአርበኝነት ውስጥ ያሉ ሰዎች ናቸው እዛ ቦታ ላይ መቀበር ያለባቸው። ወይንም የሃይማኖት አባቶች ዋጋ የከፈሉ ጳጳሳት እነዚህ ናቸው መቀበር ያለባቸው እንጂ ዘማሪው ዋጋ ከፍሎ መስቀል አንጠልጥሎ በየበረሃው በየመቃብር ቤት ተኝቶ ያገለገለው አገልጋይ አይቀበርም። ዘፋኙ ክብር ተሰጥቶት ቢዮንሴን እኮ የተቀበልን ነን።
ስለዚህ እንዲህ አይነት ክብር አንድ ዘፋኝ ሞቱ በቁም ካለው አገልጋይ በላይ ነው። አገልጋዩ ነው ወይ የሚከበረው? ለምን ያ ይሆናል ነው የኔ ሙግት።
እውነት ነው። በነገራችን ላይ ሊቀ ትጉሃን ያነሳው ሀሳብ ይሄ መጨረሻው በጣም critical የሆነና አሳማኝ logical ነው። So ምላሽ ያላችሁ ይሄን የምታዳምጡ የቅድስት ስላሴ አገልጋዮች ወንድሞች ጻፉ እስቲ፣ ለምን በተግባር አይደረግም?
ከአለቃው ጋር እኮ ተማምነናል።
እውነት እኮ ነው። እኔም እንዲያው ዘማሪ በጣም ትክክል ነህ።
አሁን እኛ ጋር ትልልቅ አገልግሎት የሰጡ ዘማሪያን አሉ፣ ሰባኪያን አሉ፣ አባቶች አሉ። ቢሞቱ የት ነው የሚቀበረው ብትል ማንም ትኩረት ሲታመሙ እንኳን አስታመናል ወይ? አገልጋዮች ሲታመሙ አንድ ቀን ቤተ ክህነት አስታማለች ወይ? እኔ 6 ጊዜ እኮ ኮሚቴ ሆኜ አስታምሜያለሁ፣ ከዲያቆን ልዑል ሰገድ ጀምሮ በርካታ ሰዎችን አሳክመናል። ቤተክርስቲያኒቱ አገልጋዩን ታውቃቸዋለች ብትል አታውቃቸውም። የምትፈልጋቸው ለአገልግሎት ጊዜ ይጠሩና ናና አገልግል ትባላለህ። የኔ ነጥብ ክብር ለሚገባው ክብርን ስጡ ነው የሚለው።
በነገራችን ላይ ከአንተ ሀሳብ ጋር ዳንኤል ክብረት ከብዙ ዓመት በፊት ጽሁፉን አንብቤ ነበር። ከአንተ ሀሳብ ጋር የሚሄድ ጽሁፍ እና ብዙ ጊዜ እንትን ይመላለሱ ነበር። የነ አድማሱ ጀንበሬ፣ መላከ ብርሃናት አድማሱ ጀንበሬን መቃብር፣ የነ ዮፍታሔ ንጉሴ ምናምን ምናምን ባልወልድ፣ የነ ፕሮፌሰር አስራት ወልደየስ ምናምን በሙሉ ለልማት ተነስቶ ነበር እና ብዙ ጭቅጭቆች ነበሩት። በጣም ብዙ ውዝግቦች ነበሩና በቅርቡ እንዲያውም የቀድሞ አስተዳዳሪ አግኝቻቸው ያወሩኝ የአንዳንዶችን ቦታ ቀይረን ወደ ስላሴ ያመጣን፣ አንዳንዶችን ግን ይዘው ሄዱ። ለምን ተፈጠረ ስላቸው ለልማት ብለው መልሰውልኛል። እና እንዳልከው ከዛ ያልተነሳ ለቤተክርስቲያንም ለሀገር ምንም ውለታ ያልዋሉ ሰዎች ታዋቂ ስለሆኑ ብቻ መቃብራቸው ያልተነሳ ሰዎች
እዛው ላይ ራሱ አሁን ያልከው ላይ ዳንኤል ክብረት መምህር ተስፎ ግርማ ተስፎ አንድምታ ያረፈ ጊዜ እሱ ነበር ያስተማረው። እኔ ነበርኩ ፕሮግራም መሪ የተናገረው። እና እንግዲህ ተስፎ ግርማ ማለት መጽሐፍ የጻፈ ግጥምና ዜማ ደራሲ፣ ትትናሽ ግሩም ነው፣ በሐዘኔ ደራሽ ነሽ፣ ቸሩ ሆይ፣ ቃና ዘገሊላ፣ እነሱ የእሱ ስራዎች ናቸው። ይሄ ልጅ ያለ እድሜው ነው ሳይኖር የሞተ ነው። አንድ አባት አልተገኘም። የባለወልድ ልጅ ነው እዛው አንድ ጳጳስ አልተገኘም። እና በጣም ዳንኤል በኃይለ ቃል ነው የተናገረው። ይህ ልጅ በቅድስና አገልግሎ የሞተ ሰው ነው፣ ለእኔ ቅዱስ ነው አዎ፣ ግን አባት እንኳን አለመገኘቱ አለ።
አለ።
በተስፉ ግርማ ተሐድሶ ጊዜ ያኔ አሰበ ተፈሪ ላይ ዋጋ የከፈለ ሰው ነው። የጥንት ሰው ነው ከነ አቡነ ኤልያስ ጋር። ማን ዞር ብሎ አየ ቤተሰቡንና እሱን? ዘፋኝ ቢሆን ግን ቤቱ ራሱ አገልጋዩ ይበዛል፣ አባቶች ይበዛሉ። ለምን ነው የኔ ጥያቄ። በቃ ለቤተ ክርስቲያኒቷ ዋጋ የከፈሉትን ሰዎች ክብር መስጠት ያስፈልጋል። እኔ የት እንደምሞት የት እንደምቀበር የሚያውቀው መድኃኔዓለም ነው። ስላሴ ቅድስት ስላሴ ካቴድራል መሰረታዊ ዓላማ የተሰራበት ምንድን ነው? 3 ጊዜ ነው እንግዲህ፣ ሁለተኛ ተቀጥሎ ከዛም ሶስተኛ የተቀጠለ ቤተክርስቲያን ነው። ምንድን ነው መሰረታዊ ዓላማ? አንድ። ስለዚህ በዘፈን ህይወት ውስጥ የኖረው ወይንም በሌላ ነገር ላይ ባለስልጣን ስለሆነ ይመጣና እዛ ቀብር ቦታ ይሰጠዋል። ስለተሰጠው ይጸድቃል ማለት አይደለም። ስራው ነው የሚያጸድቀው። የቦታ ቅድስናዎች ግን ከአንድ ቦታ አንድ ቦታ ይለያያል።
መካን ይቀድሶ ለሰብእ፣ ሰብእ ይቀድሶ ለመካን።
አንዳንዱ ምን እዛ ስለተቀበረ ምናምን ብለህ ቀንተህ ነው ይላል። እኔ ስላሴ ካቴድራል ከምቀበር እኮ ሚዳ አቡነ መልከ ጼዴቅ ብቀበር ይሻለኛል፣ አጽም የማይፈርስበት፣ ወይንም አርባራ መድኃኔዓለም ትኩስ አስከሬን የሚገኝበት፣ ወይንም ደግሞ ገላውዲዮስ ወደ እስቴ ስትሄድ ዛሬ ተቀብሮ ከአንድ ወር ባልሞላ ጊዜ ውስጥ አስከሬኑ የት እንደሄደ የማይታወቅበት ስፍራ እዛ ብቀበር እኮ ነው የምመርጠው እንጂ ካቴድራል ሲጀምር እኔ ካቴድራል የሚለውን ቃልም አልቀበለውም።
የካ ሚካኤል ልጅ ነህ። ክርስትና የተነሳው እዛ ነው።
የካ ሚካኤል።
ሊቀ ትጉሃን መምህር ደረጀ ዘወይንዬ፣ አዲስ ዜና ሰማሁ ስላንተ። ገጣሚና ደራሲ፣ የዜማና የግጥም ደራሲ የግጥም ደራሲ ነው።
ግጥም
በእርግጥ አሁን አሃዱ የሚል ታሳትም ነው ግጥም። ከዛ በፊት ግን መዝሙሮችን ሰጥቷል። የመዝሙር ደራሲ እኮ ነው። እንደ ቀል ሰውየው ቀላል ሰው እኮ አይደለም አሉኝ።
እሞካክራለሁ።
ስንት ኪሎ ነው ደረጀ? ቀላል ሰው አይደለም አሉኝ።
ለአዲስ ለማም ሰጥቻታለሁ።
ምን የሚል?
ለመሰረት ሌው ስለ ማርያም ነው የሰጠኋት። ቆይቷል።
ለአዲስ ለማ።
አዎ። ለመሰረት ሌው ዘባህር ዳርም ሰጥቻለሁ። ለዮርዳኖስ ሰጥቻታለሁ። አሁን ተዋህዶ የሚለው ቅዱስ እስጢፋኖስ ዘወትር የምትከብር የሚለው ዮርዳኖስ ላይ ያለው መዝሙር የኔ ግጥም ነው እና ብዙ ሰጥቻቸዋለሁ፣ ረስቻቸዋለሁ ለሰጠኋቸው አገልጋዮች። የመጽሐፍ ግጥም መጽሐፍ በጣም ልጄም እንደዚሁ ናት፣ ትጽፋለች።
ዜማ የለም።
እኔ ዜማ መጥቶልኝ ማያውቅ፣ ግጥም ግን ቁጭ ብዬ በቀን ከ10 በላይ ገጥማ።
ታስታውሰው መዝሙር አለ የምትለው?
ማ?
ዘሯ እንደው የምትላት?
ቅድስት ተዋህዶ በዚህ ድምፄ።
እስትንፋስ ያለው ሁሉ እግዚአብሔር
እሷ ናትና ቅዱስ እስጢፋኖስ ቀዳሚ ሰማዕት የሚለው የሚገርም መዝሙር ነውና እነዚህን ስራዎችን እንትን አልኩኝ።
ሀሳብ አለ ለወደፊት መስጠት?
አዎ፣ ግጥምና ግጥም ሰጣለው። አሁን እንግዲህ አንደኛው አህዱ የሚል ግጥም ነው። ግጥሙ በጣም ከባድ የሆነ ነው።
ግሩም ነው።
ነጭ ነጯን ነው ግጥሙ እና አንድ ማተሚያ ቤት ደንግጦ ማሳተም ይህን ይህን ይቀይርልኛል አለና።
ሊቀ ትጉሃን መምህር ደረጀ ዘወይንዬ ነው አጠገባችን ያለው። እየተጨዋወትን ነው። እንደ አባትም እንደ ወንድም እንደ አገልጋይ እንደ ታላቅም ነው አንተ የምንለው። እግዚአብሔርን አንተ አይደለም የምንለው፣ ድንግል ማርያምን አንቺ ነው የምንላት እንጂ አንቱ የሚባል ሰው ነው በእድሜም በእውቀትም ማለት ነው። መርሃ ግብራችን እያጠናቀቅን ነው፣ ጨዋታችን እያጠናቀቅን ነው። እና እንዲያው ሊቀ ትጉሃን መምህር ደረጀ ዘወይንዬ ሎዛ ፖድካስት ተከታታዮች ይሄ ነገር አልተነሳም፣ ይሄ ቢባል ይሄ ቢተላለፍ ብለህ የምታስተላልፈው መልእክት ካለ፣ ሀሳብ ካለ እድሉ ልስጥህና እንሰነባበት።
ግሩም ነው። መልካም። ያው በቅድሚያ ስለጋበዝከኝ አመሰግናለሁ። አክብረህ ስለጠራኝ፣ ስለ እኔም በጎነት ስለጠራ አመሰግናለሁ። ህዝቡ የምፈልገው ኃይለ ማርያም ብሎ በጸሎት እንዲያስበኝ ነው። እግዚአብሔር ፊት በሚቆምበት ሰዓት ኃይለ ማርያምን አስበው፣ ፍጻሜውን አሳምርለት፣ አንደበቱን አትቀይረው፣ ከአውደ ምሕረት አታርቀው ብለው እንዲጸልዩልኝ ነው የምፈልገው። እኔ እግዚአብሔር ከዚህ በላይ ይስጠኝ የምለው ምንም ነገር የለም። ባርክልኝ ነው የምለው። ያለኝን ይባርክልኝ፣ ልጆቼን፣ ትዳሬን፣ ህይወቴን፣ ስራዬን፣ አንደበቴን እሱ እንዲባርክ ነው የምፈልገው። እንግዲህ ዩቲዩብ ብቻ ሳይሆን ጉዞም አንተም ቦርድ ነህ። ደረጀ ዘወይንዬ አስጎብኚ ድርጅት ኢየሩሳሌም ብቻ ሳይሆን አሁን ደግሞ ወደ ደቡብ አሜሪካ፣ ላቲን አሜሪካ ጉዞ ሀሳቦች አሉን። ደቡብ አፍሪካ ሀሳብ አለን።
ብራዚል።
አዎ፣ ቬኔዙዌላ፣ ኩባ ምናምኖች ሁሉ ፕሮግራሞች አሉ። ጋዜጠኛ ጥበቡ በለጠ እዛ ፕሬዚዳንቱ ከአንድም ሶስቴ ጠርቶት የኛ ቦርድ ነው ያስጎብኚ ድርጅት ብዙ ስራዎችን ሰርቶ መጥቷል እና ወደዛም ታሪካዊ ቦታዎችን መጎብኘት ማስጎብኘት እንፈልጋለን። እንዲያበረቱን ነው፣ አይዞ ወንዝ ያሻግራል እና አበርቱን ነው የምንለው። ማወቅ የሚፈልጉት ነገር ካለ 0922 21 21 21 ላይ ማርያም ማርያም ብለው ይደውሉ፣ መልስ እንሰጣለን። እና ከፈረሱ አፍ ይባል የለ፣ ስለዚህ ከፈረሱ አፍ የሚሰሙት ትልቅ ነገር ነው። እንደዚሁም እንግዲህ ሎዛ ኤቨንት በጣም ብዙ ስራዎችን እየሰራ ገዳማቶች እንዲረዱ እያደረገ ያለ ነው። መምህር በማወቅም ጭምር ነው የምታስተባብረው። መጽሐፍትን መድረስ በጣም ትልቅ ነገር ነው። ስለ ሰላም መጮህ ትልቅ ነገር ነው። አገልጋዮቹ ሞድል quality ሰው አክባሪ ነው። ሁለተኛ እንወያይ በማለት ልዩነታችንን በጣራ ስር እናደርገው፣ እንትን ላይ መድረክ ላይ እናውጣው፣ ወደ ውጭ አናደርገው፣ በቤት ውስጥ እናደርገው የምትላቸውና የሰራሃቸው ነገሮች እጅግ በጣም የሚያስደስቱኝ ነው። ሀሜት አትወድም፣ ፊት ለፊት መናገር የምወደው ነገር ነው እና በዚህ event organizer ስለሆነ ማንኛውንም ነገር አሁን በመንፈሳዊ የምታደርጉትን ሰርግም ይሁን ቀለበትም ይሁን ጉባኤም ይሁን ሌሎች ነገሮችን ሎዛን ብታናግሩ በጣም ጥሩ ነው ብዬ አስባለሁ። የእኛን ስራ በእኛ ሰዎች ብናደርግ መልካም ነው ብዬ አስባለሁ እና ሸከማችሁ ይቀላል። ይሄን ሚዲያ subscribe፣ share፣ like በማድረግ ለሌሎቹ እንዲዳረስ አድርጉ። Share እንጂ ሸር አያስፈልግም እባካችሁን። አሁን እኔ በጣም የምናደደው ምን እንደሆን ታውቃለህ? ዓለማውያን የሆኑ በጣም መጥፎ ነገር የሚያደርጉ subscribe ብዙ አላቸው። እውነትን የሚናገሩ እውቀትን የሚናገሩ ግን ትውልዱ እውቀት ጠላ። ፌዝ ዋዛ ፈዛዛው ነው። ያው ኢትዮጵያ ውስጥ የታወቀ ነው። ወንበዴ የሚሾምበት ተሳዳቢ የሚሸለምበት ሀገር ላይ ነው ያለ ነው። ተሳዳቢ TikToker ይሸለማል፣ ወንበዴ የሆነ ደግሞ ስልጣን ያገኛል። እና እንደዚህ አይነት ሳይሆን ትውልድን የሚያንጽ የሚቀርጽ ሚዲያዎችን መርጣችሁ ስሙ። መርጣችሁ እንደምትበሉ ሁሉ መርጣችሁ ተመልከቱ፣ መርጣችሁ አድምጡ እና ሚዲያውን በማገዝ ከጎን በመሆን የበለጠ እንዲስፋፋ እንዲያድግ ወደ ቴሌቪዥን ደረጃ እንዲያድግ አስተዋጽኦ ሁላችንም እናድርግ። አንዳችን ለአንዳችን እንቁም፣ አንዳችን ለአንዳችን እናበርታ ነው።
ነው የምለው። አይጎዳንም። በጎ ነገር መልሶ ይከፍላል። በጎ መስራት ለራስ ነው፣ ክፉ መስራትም በራስ ነው። እኔ ገዳማት ታሪክ ስሰራ በብዙ ተጎድቼ ነው። 100,000 ብር አውጥቼ 50,000 ብር ሸጫለሁ። ቁጥር 5ን እጁን ሲመታው 666 የሚወጣውን ብዙ ዋጋ ከፍዬበት፣ ነገር ግን እግዚአብሔር ደምሮ መጨረሻ ላይ ከፈለኝ። የሚከፍል እግዚአብሔር ነውና ሎዛ ኢቨንትን ሁላችንም በደንብ አበርተን እቺ የምታምረዋ ስቱዲዮ ደግሞ በከፍተኛ ደረጃ እንደምታደግ ተስፋ አለኝ። ኑሩልን። ኢትዮጵያዊነታችሁንና ሃይማኖታችሁን አትተው። መቼም ተስፋ እንዳትቆርጡ። በእኛ በአገልጋዮች አይታችሁ ተስፋ እንዳትቆርጡ። ኢትዮጵያዊነትና ተዋህዶነት ነገ የሚለመልም ነው። ይነጋ ሲል ይጨልማል፣ እንደ ጨለመ ቀን አይቀርም። ነገ አዲስ ቀን ነው፣ ቀኑም ደግሞ ደስ ይላል። ስለዚህ ነገ ብሩህ ነው። ሰንደቅ ዓላማዋ ከፍ ብሎ ተዋህዶም ከመስቀል ላይ ወርዳ የምናይበት ጊዜ ሩቅ አይደለም። አርብ ላይ መከራው ይቆምና እሁድ ትንሣኤን እናያለን። ስለዚህ የኢትዮጵያ መከራ የተዋህዶ መከራ እስከ አርብ ብቻ ነው። አርብ ላይ ይዘጋል። 9 ሰዓት ላይ ተፈጸመ አለ። በቃ መከራው ተፈጸመ። ከዛ ትንሣኤን ነው የምንጠብቀው። ቅዳሜ ዝምታ፣ አርብ ዋይታ፣ እሁድ እልልታ ነው። በእልልታው ያገናኘን ነው የምለው።
በጣም ነው የሚያምር ቆይታ ነበረን። ሊቀ ትጉሃን መምህር ደረጀ ዘወይንዬ ከሁለት ምንጭ ከተዋህዶ ምንጭና ከለገዳዲ ምንጭ ጠጥቶ ያደገ፣ አዲስ አበባ ተወልዶ የካ ክርስትና የተነሳ የግጥም ደራሲ፣ የታሪክ የገዳማት ታሪክ ተመራማሪ፣ የሰገድ ለኢትዮጵያ ስለ ኢትዮጵያ ዝም አንልም ፕሬዚዳንት ሰብሳቢ፣ የማህበረ ዘወይንዬ ሰብሳቢ፣ የደረጀ ዘወይንዬ ሚዲያ እና የደረጀ ዘወይንዬ travel agent ባለቤት፣ ባለብዙ ጸጋ መምህር ደረጀ ዘወይንዬ ከኛ ጋር ስለነበርክ እጅግ አድርገን እናመሰግናለን። እግዚአብሔር ያንተንም የኛንም መጨረሻ ያሳምርልን።
አሜን።
እናመሰግናለን።
ክብረት ይስጥልን።